በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች፣ አእይንተ እግዚአብሔር፣ አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች፣ ምዕመናን ሰላምታዬ ይድረሳችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። የምንሰማውን ቃል ሁሉ ይባርክልን። ሰላምን ለሀገራችን፣ ለሕዝባችን፣ ለመላው ዓለም ያድልልን። ባላችሁበት ሁሉ የሰራዊት ጌታ እግዚአብሔር በረድኤቱ አይለያችሁ። ለ2017 ዓመተ ምህረት የመስቀል ታላቅ በዓል ሁላችሁንም እንኳን እግዚአብሔር አደረሳችሁ። በዓሉንም በዓለ ትፍሲት ወሐሴት አድርጎ ለሀገራችን ሰላም የሚመጣበትን የበረከት ጊዜ እንዲያድለን የእሱ ቅዱስ ፍቃድ ይሆንልን። ከመስቀሉ በስተቀር ሌላ ትምክህት ከኔ ይራቅ። ይሄ ቃል የቅዱስ ጳውሎስ ቃል ነው። ቃሉ የሚገኘው በገላትያ ምዕራፍ 6 ቁጥር 14 ላይ ነው። ዛሬ ትንሽ ስለ መስቀል የማስታውሳችሁ ይኖረኛል። በተለይ ደግሞ በዋሽንግተን ዲሲ፣ በሜሪላንድ፣ በቨርጂኒያ በአካባቢው ያላችሁ ምዕመናን እንግዲህ የመስቀሉን በዓል የደመራውን በዓል ዛሬ ስለምናከብር በደብረ ገነት መድኃኔዓለም በ4401 ተምፕል ሂል ሜሪላንድ በዛ Old Branch Avenue ላይ በሚገኘው 4401 Old Branch Avenue ተምፕል ሂል ሜሪላንድ በኋላ ስንገናኝ በሰፊው እንማማራለን፣ አብረን ጸሎት እናደርጋለን። የደመራውን በዓል በአንድ ላይ በኋላ እናከብራለን። በደብረ ገነት እንገናኝ። አምላካችን እግዚአብሔር መስቀልን ቅዱስ አድርጎታል። ስለዚህ እኛ መስቀልን ሁልጊዜ ኃይላችን ነው። መስቀል ቤዛችን ነው። መስቀል መመኪያችን ነው፣ ጽንዓችን ነው፣ የነፍሳችን መዳኛ ነው እያልን እናከብረዋለን። ብርሃነ ዓለም ቅዱስ ጳውሎስም ይህንን መስቀል ትምክህቴ ይለዋል። ገላትያ ምዕራፍ 6 ቁጥር 14 ላይ ያለው ቃል የሚነግረን ምንድን ነው? ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። መስቀል ለእኛ ለክርስቲያኖች ትምክህት ነው። ስለዚህም ሁልጊዜ በመስቀል አምሳል እናማተባለን፣ በመስቀል አምሳል እንለብሳለን። ምዕመናን ነጠላ ሲለብሱ በመስቀል አምሳል ይለብሳሉ። ልብሳቸው ላይ መስቀል ያደርጋሉ። ግንባራቸው ላይ መስቀል ያደርጋሉ። በመቃብራችንም ሳይቀር የትንሣኤ ምልክት ነውና መስቀል ይደረጋል። ይሄ ሁሉ ምንድነው? ትምክህታችን ስለሆነ። ትምክህት ማለት መመኪያ ማለት ነው። አንዳንድ ሰው ግራ ሊገባው ይችላል። ጳውሎስ ሐዋርያ ለምንድን ነው እንዲህ የሚለው ብሎ ከጳውሎስ የሚጣላ ሰው ይኖራል። እንዴት መስቀልን ትምክህቴ ነው ይላል ብሎ። በተለይ አሁን አንዳንድ አዳዲስ እምነቶች፣ እንግዳ ትምህርቶች ሁሉ ነገር ያስደነግጣቸዋል። ምክንያቱም ያመነ ልብ ስለሌላቸው። ያመነ ልብ ላለው መቀበል ብቻ ነው። ይህን ሰማይ እግዚአብሔር ዘረጋው አሜን ነው ላመነ። እቺ ምድር ውሃ ላይ ነች ያለችው አሜን ነው ለሚያምን ሰው። ለተጠራጣሪና አውሮፓዊ ጭንቅላት ወይም ደግሞ colonized mind ያለው ሰው ከሆነ ግን በአውሮፓውያን አስተሳሰብ ስለሚመካ ይታለላል። መስቀል እንዴት መስቀል? አሁን ተሐድሶ Reformation እምነት በእኛም ሀገር ያሉ ሰዎች በተለይ በተለይ ሁለት እጅግ ከባድ ትምህርቶች አስተምራለሁ። አንዱ ቤተ ክርስቲያን ውስጥ ላሉ መናፍቃን ጳጳሳት ሊሆኑ ይችላሉ፣ መነኮሳት ሊሆኑ ይችላሉ፣ መምህራን ሊሆኑ ይችላሉ። አስደንጋጭ ነገር አሳያችኋለሁ። ሁለት ለሁለት ዶክተሮች የምሰጠው መልስ አለ። የእናንተ ድርሻ ደግሞ ያንን መማርና ማወቅ ይሆናል። እኛ ኦርቶዶክሳውያን ግን መስቀል እንደ ጳውሎስ ትምክታችን ነው። ሱራፌል፣ ኪሩቤል እግዚአብሔርን ሲያመሰግኑት በኢሳይያስ ትንቢት ምዕራፍ 6 እንደተጻፈ በመስቀል አምሳል ነበረ። ክርስቶስ የተሰቀለው በመስቀል ነው። ስለዚህ ይህ መስቀል ንጉሠ እጽዋት ተብሎ ይጠራል። የእጽዋት ሁሉ ንጉሥ። ምክንያቱም ይሄ በመስቀል አምሳል ያለው እጽ ይሰገድለታል። ምክንያቱ ለምን እንደሚሰገድለት ኢየሱስ ቅዱስ አድርጎታል፣ ትምክህት አድርጎታል፣ ደሙን አፍሶበታል። በመዝሙር 131 ስትመለከቱ ከቁጥር 7 ጀምራችሁ ብታነቡ እግሮቹ ለቆሙበት ስፍራ ሁሉ እንሰግዳለን ይላል። እግሮቹ ለቆሙበት ስፍራ ሁሉ እንሰግዳለን ለእግዚአብሔር ነው። በዚህ መስቀል አምሳል ለእግዚአብሔር እንሰግዳለን። ያዕቆብ በዕብራውያን 11ም ተጽፎ እንደምታዩት በዘንጉ ጫፍ ተጠግቶ በዘንጉ ጫፍ ዘንጉን አምሳል አድርጎ የክርስቶስ መከራውና መስቀሉ እየታየው ሲሰግድ ነበር ያዕቆብ አባታችን። ስለዚህ በዘንጉ ከሰገደ ክርስቶስ ደሙን ላፈሰሰበት ለዚህ ደግሞ እንዴት ሊሰገድ እንደሚገባ እንወቅ። ስለዚህ ንጉሠ እጽዋት ቅዱስ መስቀል ተብሎ ይጠራል። መስቀል በሰማይ ምልክት ነው። ቅድም እንዳልኳችሁ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውም ይላል ራእይ 12 ቁጥር 6 ላይ ነው። ያንን ድል ያደረጉበት ምክንያት እግዚአብሔር አምላክ ለቅዱስ ሚካኤል ለቅዱስ ገብርኤል የብርሃን መስቀል ሰጥቷቸው ነው። ምክንያቱም ኋላ ላይ ሰይጣን ለዘላለም ድል የሚመታው በመስቀል ላይ ነው። 5500 ዘመን ሁሉ የሰለጠነ የዲያብሎስ አሰራር ሕዝቡን በሲኦል የጣለ፣ በሞት ውስጥ ያንገላታ፣ በሙስና መቃብር ያሸነፈ የአጋንንት ኃይል የዲያብሎስ ስልጣን ድል የሚመታው ከቅድስተ ቅዱሳን ድንግል ማርያም ተወልዶ ኢየሱስ በቀራንዮ አደባባይ በዕፀ መስቀል ላይ ተሰቅሎ ነው። ስለዚህ በሰማይም አጋንንትን ድል የመቱበት ያ ነበረ። ቅድም የነገርኳችሁ የነ ሱራፌል የነ ኪሩቤል በትዕምርተ መስቀል በመስቀል ምልክት አድርገው የሚሰግዱበት ለእያንዳንዱ 6 ክንፍ ነበረው። በሁለት ክንፉ ፊቱን ይሸፍን ነበር፣ በሁለት ክንፉ ደግሞ እግሩን ይሸፍናል፣ በሁለት ክንፉ ይበር ነበረ ብሎ ሲናገር ያ ኢሳይያስ የተመለከተው ቅዱስ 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 እግዚአብሔር ምድር ሁሉ ከበረከቱ ተመልታለች እያሉ የሚያመሰግኑት እግዚአብሔርን ቅዱሳን መላእክት በመስቀል አምሳል ነበረ። ስለዚህ በእኛም ስለ ገባሬ ተአምራት ወመንክራት መስቀል ቅዱስ ሲናገር ጎርጎሪዮስ በረከቱ ይደርብንና በቅዳሴው ላይ በተለይ ምን የሚል ቃል ይናገራል? ወንህነኒ አግብርቲከ ትሑታን ይላል። ከማሆሙ በስፍተ እድ እንዘናነስ እደዊነ ወእንዘናስተማስል በአራያ መስቀል ንሴብሐከ ወንወድሰከ ይላል። ደስ የሚል ቃል ነው። መጽሐፍ አሚኖ ስርዓት ላይ በገጽ 226፣ 27፣ 28፣ 29፣ 30 እነዚህ ላይ ያን ታገኛላችሁ። እና ምንድን ነው የሚለው? ወንህነኒ አግብርቲከ፣ እኛ አግብርቲከ ትሑታን፣ እኛ ትሑታን ባሮችህ፣ እኛ ትሑታን ባሮችህ ከማሆሙ እንደ ሱራፌል እንደሚያመሰግኑት እንደነሱ በስፍተ እድ እጃችንን በመዘርጋት እንዘናነስ እደዊነ እጃችንን በማንሳት እጃችንን በመዘርጋት ወእንዘናስተማስል በአርአያ መስቀል መስቀልን አስመስለን እጃችንን ስንዘረጋ እያንዳንዳችን ሁሉም ሰው እጁን እንዲህ ከዘረጋ መስቀል ነው የሚሆነው ቀጥ ሲል መዳኛችን ቤዛችን። ስለዚህ በአርአያ መስቀል በዛ በመስቀል አርአያ ንሴብሐከ ወንወድሰከ ይላል። እንግዲህ ምንድነው? እኛም ትሑታን ባሮችን እንደነሱ እጅን በመዘርጋት እጃችንን አንስተን መስቀልን አስመስለን ንሴብሐከ እናከብርሃለን፣ እናመሰግን ወንወድሰከ፣ አዎ ሁልጊዜ ላንተ ምስጋናን እንሰጣለን እናመሰግንሃለን ይላል። ስለዚህ መስቀል በሰማይ ያለው ምልክት ዛሬ ለኛ ምልክታችን ነው። በዘመነ ብሉይ ቅድም ያዕቆብን የጠቀስኩላችሁ በኦሪት ዘፍጥረት 47:31 ላይ በዘንጉ ጫፍ ተጠግቶ ሰገደ ይላል። እስራኤል ሙሴ በራፊድም ምድረ በረሃ ኢያሱ እነዛን አማሌቃውያንን ሲዋጋ የሙሴ እጅ ተዘርግቶ ነበር። ዘጸአት ላይ የምታዩት ታሪክ ነው፣ 17 ከቁጥር 8 ጀምሮ። እና እዛ ላይ የምታዩት ታሪክ ምንድን ነው? ሙሴ እጆቹን ዘረጋ ይላል። እጆቹን ዘረጋ። ያም ምሳሌ ሆኖ ክርስቶስ በመስቀል ላይ የመዘርጋቱ እስከ ማታ የሙሴ እጆች ጠነከሩ ይላል። የኢየሱስ እጅ በመስቀል ላይ እስከ ማታ ድረስ ነበረ ነው። የሙሴ እጅ በወረደ ጊዜ አማሌቅ ያሸንፍ ነበረ። የሙሴ እጅ ከፍ ባለ ጊዜ እስራኤል ያሸንፍ ነበረ። ይህም አምላካችን 5500 ዘመን እነሆ ስቅለት ስላልነበረ እንዴት ጠላት ዲያብሎስ ሕዝቡን በመከራ ውስጥ እንደከተተና ክርስቶስ መጥቶ እጆቹን ለሕማም ሲዘረጋ ግን እንዴት ጠላትን ድል እንዳደረገ የሚያሳይ ነው። ስለዚህ በቅዳሴያችን ላይ ሁሌ የምንለው አለ፣ ሰፋ እደዊሁ አዎ ለሕማም ዲበ ዕፀ መስቀል፣ እጆቹን ለሕማም በመስቀል ላይ ዘረጋ። ለምን ቢሉ አዎ ቁስላኑን የሕሙማኑን ቁስል የኔና የናንተን ቁስል የደማነውን የቆሰልነውን በአጋንንት እስራት የታሰርነውን ይፈታ ይፈውስ ያድን ዘንድ ይላል ቅዱስ ኤጲፋኒዎስ ነው። በረከቱና ረድኤቱ በሁላችን አድሮ ይኑር። መስቀል በሐዲስ ኪዳን እንደምታውቁት ጌታችን ኢየሱስ ክርስቶስ ተሰቅሎ ያዳነን በመስቀል ላይ ነው። ስለዚህ ሁል ጊዜ መስቀል ትምክህታችን ብሎ ቅድም ስጀምር ጳውሎስ ሐዋርያ የተናገረውን ቃል እንደነገርኳችሁ በእርሱ ሰላምን አደረገ ይላል። ቆላስይስ ምዕራፍ 1 ቁጥር 20 ላይ ጀምራችሁ ብታዩ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ለራሱ እንዲያስታርቅ ተመልከቱ። አንዳንድ ሰዎች ልክ እሱ አማላጅ ሆኖ ወደ ሌላ፣ ክርስቶስ በመስቀል ላይ አስታርቆናል። ከማ የሚለው ትልቅ መልስ ነው። አንድ ከባህሪ አባቱ ከአብ፣ ሁለት ከባህሪ ሕይወቱ ከመንፈስ ቅዱስ፣ ሶስት ከራሱ ጋር አስታርቆናል። ስለዚህ እግዚአብሔር ኢየሱስ ራሱ መስዋዕት ሆኖ ራሱ ሰዊ ካህን ሆኖ በመስቀል ላይ ያስታረቀን ከራሱ ጋር ያወዳጀን እሱ አምላካችን እግዚአብሔር ነው። በእኛ ላይ የነበረውንም የሚቃወመንን የዕዳ ደብዳቤ ሰረዘው የተባለው የአዳምና የሔዋን የዕዳ ደብዳቤ የሰረዘው በመስቀል ላይ ተሰቅሎ ነው። ክርስቲያኖች ለመስቀል ክብር የምንሰጥበት ምክንያት ስለዳንበት ነው። ደሙንም አፍስሶ ስለፈወሰን ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። እኛ እናከብረዋለን፣ ሌሎች ይክዱታል። ስለዚህ እነሱ በራሳቸው ራሳቸው ይጠየቃሉ። የእኛ ድርሻ ግን በመስቀሉ ላይ ያዳነን ኢየሱስን ማመንና መስቀሉ ላይ ደሙ ስለፈሰሰ መዳኛ አድርጎ እንደሰጠንም እንድንረዳው ነው። ከክፉ ነገር ይሰውራችሁ። መስቀሉ ፈውስ ይሁናችሁ፣ ቤዛ ይሁናችሁ፣ ትምክህት ይሁናችሁ። ማማተብ ሁልጊዜ የሚያስፈልገው ከዚህ የተነሳ ነው። አንድ ታሪክ ልንገራችሁና ስለ ማማተብ የዕለቱን ትምህርት ላብቃ። በዲሲ፣ ቨርጂኒያ፣ ሜሪላንድ ያላችሁ ግን ቅድም እንደነገርኳችሁ በኋላ በደብረ ገነት መድኃኔዓለም በሰፊው እንገናኛለን ደመራው ላይ። አንድ መነኩሴ ሁልጊዜ ማማተብ ይወዳል። በምንም ይሁን በምንም ያማትባል። በእጁ ማማተብ የማይችል ሰው ደግሞ በሕሊናው ያማትባል። አብሮት የሚኖር አንድ ጓደኛ መነኩሴ አለው። አብረው ይኖራሉ። ሴጣን ሊያስታቸው፣ በመጽሐፍ መነኮሳት ያለ ታሪክ ነው የምነግራችሁ። ሁልጊዜ ማማተብ እንዳለባችሁ እንድታውቁ ነው ይሄን የማስተምራችሁ። ዲያብሎስ መጣ። አንድ ቀን ዲያብሎስ መጣና ኑ በዓቴን ላሳያችሁ አላቸው። እነሱ የሚኖሩት እንዲህ ባህር ተሻግሮ ወደዚህ ናቸው። ያንተ በዓት የት ነው ሲሉት ይህን ባህሩን ተሻግሮ ነው አላቸው። እና ሲመጣ ደመና ላይ ሆኖ ነው የመጣው። ልክ እንደ በቃባት ተመልከቱ።
እንደ በቃባት ባህሩን ደመና ላይ ሆኖ መጥቶ ልክ እንደ አንድ ጥሩ መነኩሴ ሆኖ እነዚህ መነኮሳት የተመረጡትን እስኪያስት ድረስ ይላል የማቴዎስ ወንጌል ምዕራፍ 24። የተመረጡትን እስኪያስት እንኳ እኮ ዲያብሎስ ድንቅ ተአምር ያደርጋል እኮ እናንተ። አሁን አንዳንዶች ታሳዝኑኛላችሁ። እንደዚህ ተደረገ እነ እከሌ ጋር፣ እከሌ ይሄንን ተአምር አደረገ፣ አጥማቂው ይሄን ሰራ፣ ፓስተሩ ይሄን አደረገ ትላላችሁ። ያን ተአምር ከማን ነው የሚለውን መመርመር ነው ለክርስቲያኑ ትልቁ ነገር። የስጋ ድህነት ነው ብዙዎቻችሁ የምትፈልጉት፣ የነፍስ ድህነት ነው የሚበልጠው። እንዴ ብዙ ሰው ግራ የተጋባበት ዘመን ማለት ይሄ ዘመን ነው። ተነግሯል ደግሞ ግራ ይጋባል። ስምንተኛው ሺህ ነው። ጸንቶ እግዚአብሔርን የሚጠብቀው ሰው የለም። በአብዛኛው ሄደ በቤተ ክርስቲያን ተጣበቅ፣ ቤተ ክርስቲያን ውደቅ። አንተን እግዚአብሔር ካልፈወሰ ታየዋለህ። አንቺን እግዚአብሔር ካላዳነ ታየዋለሽ። በሰይጣን መንፈስ የሚታለሉ በጣም በርካቶች አሉ። የበቁትን እንኳን እስከሚያስት ድረስ ታላላቅ ተአምራት ያደርጋል ተብሎ የተነገረለት ነው ሰይጣን። ሰይጣን እኮ ይውደቅ እንጂ መልአክ እኮ ነው። የወደቀ መልአክ ነው እንጂ መልአክ እኮ ነው። እስከ ዓለምን ሁሉ እኮ ዛሬ የሚያውከውና የሚያወናብደውና የሚያስተውና መናፍቅ የሚያደርገውና የሚያስክደው ሰዶማዊና ገሞራዊ የሚያደርገው በርኩሰት ውስጥ የሚጥለው በጨለማ ውስጥ ብዙዎችን የሚያሰጥመው እኮ በጥንቁልና የሚያሰጥመው በዛፍ አምልኮ፣ በወንዝ አምልኮ፣ በተራራ አምልኮ፣ በኮረብታ አምልኮ ውስጥ እኮ ራሱን ለውጦ እየመጣ እኮ የሚያስት እሱ ነው። ራስህን አድን፣ ራስህን ለውጥ። ከእግዚአብሔር የሚያጣላህ ነገር ሁሉ ለአንተ የሚጠቅም አይደለም። ከእግዚአብሔር የሚለይሽ ነገር ሁሉ ለአንቺ አይደለም። ምክንያቱም በኦሪት ዘጸአት ምዕራፍ 1 ቁጥር 1 ላይ በመጀመሪያ የተጻፈውን ቃል ልብ በሉ። የሰራዊት ጌታ እግዚአብሔር የሰጠው ሕግ ይሄ ነው። ለሙሴ የተናገረው ሕግ ይሄ ነው። በጽላቱ የተጻፈው ሕግ ይሄ ነው። የመጀመሪያው ኢታምልክ ነው። የሕግጋት ሁሉ ርዕስ ነው። ትልቁ ሕግ እሱ ነው። እሱን የካደ ሰው ፍጻሜው ሲኦል ነው። እኔ እግዚአብሔር አምላክህ ነኝ፣ ከኔ በቀር ሌላ አምላክ አታምልክ። በሰማይም ቢሆን ሰማይ ላይ ባሉት፣ በምድርም ቢሆን ምድር ላይ ባሉት፣ በወንዞች በውቅያኖስም በተቀረጸ ምስል ሁሉ ለአንተ አታምልክ ብሎ እግዚአብሔር ጽላቱ ታቦቱ ላይ ጽፎ እኮ የሰጠው ይሄ ሕግ ነው። የሚያስተውል ካለ የሚሰማ ያለ ይስማ። አለዛ ግን ብትፈልግ በፖለቲካ፣ ብትፈልግ በመናፍቃን፣ ብትፈልግ በፓስተር፣ ብትፈልግ በከንቱ ባህታዊ፣ ብትፈልግ በፈለግከው መንገድ ብትስት ፍጻሜህ ግን ከክርስቶስ ጋር አይደለም። ይህንን አውቀህ የምትገባበት ነው። ቃሌን የሚሰማ ለዘላለም ይኖራል፣ ቃሌን የማይሰማ ግን አሁን ተፈርዶበታል ስለሚልህ የፍርድ ሰው እንዳትሆን ተጠንቀቅ። የፍርድ ሰው እንዳትሆኝ ውጪ ዛሬ። ስለዚህ ሁልጊዜ መስቀል ትምክቴ ነው ብሎ መስቀል ነው ትምክታችን፣ ሌላ ነገር ትምክት የለንም። ይሄ መስቀል እንጨት ነው። አዎ፣ ግን ክርስቶስ ደሙን ስላፈሰሰበት ነው የምናከብረው። ታቦት ከእንጨት ከእብነበረድ ይሰራል፣ ልክ ነው። ግን ራሱ እግዚአብሔር ይሄ ነው መንገዱ፣ በዚህ አምልኩ ብሎ ስለሰጠ ነው። ከዛ ውጭ ያለው ግን ጣዖት ነው። ሁልጊዜ ማማተብ እማታማትቡበት ቦታ ከሄዳችሁ ያ ቦታ የእግዚአብሔር አይደለም። ማማተብ የሌለበት ቦታ ሄዳችሁ በምትሰበሰቡበት ሁሉ ያ ጉባኤ የእግዚአብሔር አይደለም። ይህን እወቁ። በኦርቶዶክስ ሁልጊዜ ማማተብ አለ እና የተመረጡት ሁሉ ይስታሉ የሚለው ነው ይህን ያናገረኝ። እና ያንተ በዓት ወዴት ነው አሉት። ይህም ባህር ተሻግሮ አላቸው። ኑ አላቸው። ደመናው ላይ ኑ ውጡ አላቸው። ዲያብሎስ እኮ ነው ቆንጆ ጥሩ እንደው በቃ እውነተኛ መነኩሴ መስሎ እንዲህ ብሎ ምናምን ነው የመጣው። ልክ ማቴዎስ 4 ላይ እኮ ነግሮናል ክርስቶስ እኮ ሶስቱ አርእስተ ኃጣውእ ቁልፍ ናቸው። ቤተ መቅደስ እኮ ሲሄደው ሊቀ ካህናት መስሎ ጠምጥሞ ጭራውን ይዞ መነሳንሱን ይዞ ለብሶ ካባውን ደርቦ በቃ ትልቅ እንደው ደብር የመሰለ ካህን መስሎ እኮ ነው የመጣው። ይህን ካያችሁ እናንተ ወዲያውኑ አለቀ በቃ የፈለገውን ቢናገር። ተጠንቀቁ፣ ንበሩ ድልዋኒክሙ፣ ብዙ ሐሰተኞች ብዙ ክርስቶሶች ይነሳሉ፣ ተጠንቀቁ፣ እወቁ። አንዱ መነኩሴ አላወቀም እንግዲህ ና ውጣ ሲለው ያኛው ወጣና ደመናው ላይ ቁጭ አለ። ተመልከቱ፣ በምትሃት እኮ ነው የሚያደርገው። አስቀመጠው ሰውየውን። ከዛ ና አንተ ውጣ አለው ያኛውን በተራው። እሱ ደግሞ ሁልጊዜ ምን ያደርጋል? ያማትባል። አንድ ነገር ሊከሰት ነው ማለት ነው። አሁን እንግዲህ ተመልከቱ። ከዛ በኋላ እንደ ገደል ላይ ናቸው እኮ ያሉት። ከታች ባህር ነው ያለው፣ ከዚህ ገደል ነው ያለው፣ እዚህ አፋፉ ላይ ነው ያሉት። ሰይጣንና ያኛው መነኩሴ ደመናው ላይ ቁጭ ብለዋል። ያኛው ዝም ብሎ ነው የሚወጣው፣ ይሄኛው ግን ሁሌ ያማትባል። ስለዚህ መስቀል እጅግ ታላቅ ነገር፣ ሰይጣን የሚፈራው ነገር መስቀል ነው። በሱ ስለተመታ ከዛ ወዲያው ሰውዬ ምን አለ? በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሊወጣ ሲል ያኛውን መነኩሴ እንደያዘ ሰይጣን ወደ ጥልቁ ወደ ጉድጓድ ወረደ፣ ወደቀ።
ይሄኛው አዘነ። ከዛ በኋላ ሄዶ ዞሮ አውጥቶት ከዛ ውስጥ ቁስሉን አክሞለት በቃ ከዛ በኋላ እሱም በሕይወቱ ሁሉ የሚያማትብ ሆነ። ማማተብ ወሳኝ ነው። የዲያብሎስን ኃይል ያርቅላችሁ፣ ጤና ይስጣችሁ፣ የልባችሁ ሐሳብ ይፈጸም። ይህን ቃል ሰምታችሁ ለሌላ ሰው like ና share የምታደርጉ በጠቅላላ እግዚአብሔር የልባችሁን ሐሳብ ሰምቶ ይፈጽምላችሁ። ዛሬ subscribe ያደረጋችሁ እንኳን ወደ እግዚአብሔር ቤተሰብ በሰላም መጣችሁ። ሁላችሁን እግዚአብሔር ይባርካችሁ። እንዳልኩት ቨርጂኒያ፣ ሜሪላንድ፣ ዋሽንግተን ዲሲ ዛሬ በኋላ የ2017 የደመራን በዓል አብረን በ4401 Old Branch Avenue Temple Hills ሜሪላንድ አብረን እናከብራለን። በመላው ዓለም ሁሉ ያላችሁ ሕይወታችሁ ሁሉ በብርሃን ይምላ። የመስቀሉ ኃይል ከእናንተ ጋር ይሁን። የቅድስተ ቅዱሳን የድንግል ማርያም ምልጃም አይለያችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብርና ምስጋና ይግባው። ለዛሬ ያደረሰ ለዓመቱ ይደምረን። ኢትዮጵያን በብርሃን ይምላልን። ጨለማውን አርቆ ጦርነቱን፣ ረሃብ ቸነፈሩን አርቆ የሰላም ምድር ያደርግልን። የታመማችሁ ሁሉ ጤና ይስጣችሁ። የጎደላችሁ ሁሉ ይሙላላችሁ። የመረረ ነገር ካለ ይጣፍጥላችሁ። መስቀሉ በቤታችሁ ገብቶ ጋሻ መከታ ከለላ ይሁናችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሁንም እንኳን ለዚች ቀን እግዚአብሔር አደረሳችሁ። አሜን። ሰላም ሁኑልኝ።